በእስልምና ቁርአን ላይ አላህ ክርስቲያኖችን ይተቻል። ይህም ክርስቲያኖች ክርስቶስ ኢየሱስ እርሱ አምላክ ፈጣሪ ነው በማለታቸው ነው። በቁርአን 5ኛው ምዕራፍ ቁጥር 72 ላይ አላህ ምን ይላል? አላህ እርሱ የመርየም ልጅ አልመሲህ ነው ያሉ በእርግጥ ካዱ ይላል። አላህ እርሱ የማን ልጅ? የመርየም ልጅ አልመሲህ ወይም እንግዲህ ክርስቶስ መሆኑ ነው። እንደሱ ነው ያሉ በእርግጥ ካዱ። ይህ ማለት ክርስቶስ እንደ አምላክ ፈጣሪ አይደለም ነው። እና ፈጣሪ አለመሆኑን ደግሞ ሲያስረዳ 75ኛው ቁጥር ላይ ምን ይላል? የመርየም ልጅ አልመሲህ እርሱ ከእርሱ በፊት ከመጡት መልእክተኞች እንደ አንዱ እንጂ ሌላ አይደለም ይልና ይበላም ነበረ ይላል። ሰው የሚበላ ነው፣ ሰው ፈጣሪ አይደለም ነው። ፈጣሪ አለመሆኑን የሚያስረዳው ይበላል በሚለው ነገር ነው። እና አሁን ላይ ብዙ ሙስሊሞች ደግሞ ይህንን ይይዙና የአላህን ምክር ወይም የአላህን ንግግር ይይዙና ምን አይነት ነገርን ያስቀምጣሉ? ክርስቲያኖች እኮ የሚያመልኩት ይሉናል፣ የሚራብ የሚጠማ የሚደክም የሚበላ የሚጠጣ ነው ብለው ያስቀምጣሉ። ታዲያ ግን እዚህ ጋር አላህ አንድ ያላወቀው ያልተረዳው ነገር አለ። ይህም ምንድን ነው? ምንም እንኳን ክርስቶስ ኢየሱስን ሲበላ ሲጠጣ ሲራብ ሲደክም እንደው ሲጠማ ብናይም በባህሪው ግን እርሱ የማይራብ የማይጠማ የማይደክም የማይበላ የማይጠጣ ነው። ይልቁንም የተራቡትን የሚመግብ የተጠሙትን የሚያጠጣ ለደከሙ ደግሞ እረፍታቸው የሆነ የሁሉ አስገኚ ሁሉን የፈጠረ የእግዚአብሔር ቃል የሆነ አምላክ እግዚአብሔር ነው።
Okay አክሊል፣ አንደኛ ሱረቱል ማኢዳ ከ72ኛው እና 73ኛው አንቀጽ በስተቀር የጠቀስከው 75ኛው አያ የክርስቲያኖችን perspective ወይንም እይታ እየተናገረ አይደለም። ይልቁንም የአላህ መልእክተኛ የሆነው መሲህ እንዳለፉት መልእክተኞች ሁሉ እርሱም ያለፈ የሆነ መልእክተኛ ብቻ መሆኑን እየገለጸልን ነው። እንግዲህ እንደምታውቀው ያለፉት መልእክተኞች ፍጹም በሆነው ሰውነታቸው ላይ አምላክነት የሚባል ባህሪ አልነበራቸውም። በፍጡርነታቸው ላይ ፈጣሪነት የላቸውም። በሰዋዊ ባህሪያቸው ላይ አንዳች መለኮታዊ ኃይል አልነበራቸውም። እንግዲህ ይህ ሁላችንንም የሚያስማማ እውነታ ነው። ስለዚህ አንቀጹን ደግመን ስናነበው ነገራቶች ግልጽ ይሆናሉ። አንቀጹ እንደዚህ ይላል፦ የማርያም ልጅ አልመሲህ ከበፊቱ መልእክተኞች በእርግጥ ያለፈ የሆነ መልእክተኛ እንጂ ሌላ አይደለም ይላል። እንግዲህ ይህ ማለት ኢየሱስ እንደ ቀደምት ነቢያት ሁሉ በፍጹም ሰውነቱ ላይ አምላክነት፣ በፍጡርነቱ ላይ ፈጣሪነት፣ በባርነቱ ላይ ጌትነት እንዳሌለበት በአንክሮ እየነገረን ነው። ስለዚህ አላህ አስቀድሞ ድባቅ የመታው አንተ አልተረዳንም ያልከውን ሀሳብ መሆኑን ልብ ልትለው ይገባል። ሌላው ፊልጵስዩስ ላይ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባው ነገር አልቆጠረውም ብለህ የጠቀስከው አንቀጽ ጳውሎስ አይቶት ስለማያውቀው ግለሰብ የተናገረው ሀሳብ እንጂ የኢየሱስ ጌታና ፈጣሪ የሆነው አላህ ሱብሓነሁ ወተዓላ ኢየሱስን የገለጸበት መንገድ አይደለም። ስለዚህ በጳውሎስ የተንሸዋረረ አመለካከት አላህን መተቸት ጤናማ የሆነ argument አይደለም። ሲቀጥል አላህ የኢየሱስን ምግብ መብላት የጠቀሰልን ከምግብ ፈላጊ መሆኑን ሊነግረን ብቻ ሳይሆን ከተመገበ በኋላ ከሰውነቱ የሚያወጣው ቆሻሻ ለአምላክ ፈጽሞ ስለማይገባ ነው። አንተም እንግዲህ ክርስቲያኖችም እንደምታምኑት ኢየሱስ እንደ ማንኛችንም ምግብን የሚበላ ነበረ። ምግብ ከተበላ በኋላ ደግሞ በቆሻሻ መልኩ ከሰውነት አላስወግድም ማለት አይቻልም። እንደውም ኢየሱስ ራሱ ይህንን ጉዳይ ሲናገር በማቴዎስ ወንጌል ምዕራፍ 15 ቁጥር 17 ላይ ወደ አፍ የሚገባው ሁሉ ወደ ሆድ አልፎ ወደ ዳሪ እንዲጣል አትመለከቱምን ይላል። በሌላም ቦታ በማርቆስ ወንጌል ምዕራፍ 7 ቁጥር 19 ላይ እንዲህ ይላል፣ ወደ አፍ ገብቶ ይላል፣ ወደ አፍ ገብቶ ወደ እዳሪ ይወጣል እንጂ ወደ ልብ አይገባም አለ። ስለዚህ ምግብ ከተመገብክ በኋላ አንተ ወደ አፍ የሚገባው በሆድ አልፎ በዳሪ መልክ ይጣላል እንጂ ያ የበላኸው ነገር ወደ ልብ አይመለስም። ይሄ ከሆነ ወደ አፍ የሚያስገባው ይሄ አምላክ የምትለው አካል ወደ አፉ የሚያስገባው ነገር በሆዱ አልፎ ወደ እዳሪ የሚጣለው። ስለዚህ ይህንን የሚያከናውነው አካል ደግሞ አምላክ ነው ማለት በፍጹም እጅግ በጣም የሚያሳዝን ነገር ነው። የሚያሳዝነው ይሄ ብቻ አይደለም። በነገራችን ላይ የሚያሳዝነው ምንድን ነው? ይህንን ተፈጥሯዊ የሆነን ስርዓት የሚያሳልፈው አካል ወይ ደግሞ ስጋ ተራ ስጋ አለመሆኑ ነው። ይህንን ስርዓት የሚያከናውነው ከበላና ከጠጣ በኋላ ተፈጥሯዊ በሆነ ግዳጅ ከሰውነቱ ቆሻሻን የሚያስወግደው ሰውነትና ስጋ እንደኔና እንደናንተ አይነት ስጋ ሳይሆን መለኮት የተዋሃደው ስጋ ነው። ስለዚህ መለኮት የተዋሃደው ስጋ ምን ሲያደርግ ነበረ? ከበላና ከጠጣ በኋላ ይቀመጥ ነበረ፣ ይጸዳዳ ነበረ። ስለዚህ ይህን እንደ አምላክ መግለጹ እብደት እንጂ ጤነኝነት አይደለም። ስለዚህ አላህ እየተቃወመ ያለው ይህንን ነው። አክሊል፣ እንግዲህ አንተ ወይ ደግሞ ክርስቲያኖች ናቸው ያሳታችሁት እንጂ አላህ ሱብሓነሁ ወተዓላ በዚህ ጉዳይ ምንም የተሳሳተው ነገር የለም።